ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን በ1994 ለእይታ የበቃውን Baby Day Out የተሰኘ ፊልም ይዘንላችሁ ቀርበናል። ቤተሰቦች፣ ፊልሙን ከወደዱት በምንለቅበት ሰዓት ደግሞ እንዲደርሱና እኛን ለማበረታታት like ና subscribe ማድረግ አይርሱ። ፊልሙ ወንጀለኞች አንድ ሕፃን ልጅን አግተው በቁጥጥራቸው ስር ለማዋል የሚያሳልፉትን ስቃይ ያስቃኘናል። ቤኒንግተን ወይም ቢንክ በመባል የሚታወቀው ሕፃን ልጅ የሎሬንና የቤኒንግተን አስተን ልጅ ነው። ባለሀብቶቹ የሚኖሩትም በቺካጎ ነው። ሕፃኑን በደንብ የምታውቀውና ብዙ ጊዜ አብረው የምታሳልፈው ሞግዚቷ ጊልበርተን ነች። የሕፃኑ የመዝናናት ቀን የሚለውን መጽሐፍ ቢንክ በጣም ስለሚወደው ቡቡ እያለ በተደጋጋሚ ያስነብባታል። ቢንክ ዛሬ ለጋዜጣ ፎቶ የሚነሳበት ቀን ነው። እናትየው የቤተሰባቸው ጓደኞች እንዳላዩት በማሰብ፣ ይህ በእንዲህ እንዳለ ፎቶ አንሺዎቹ ለፕሮግራሙ እየተዘጋጁ ነው። በድንገት ግን ሶስት ወንጀለኞች መጥተው ፎቶ አንሺዎቹን አግተው ልብሳቸውን ወስደው ፎቶ አንሺዎቹን በመምሰል ወደ እነ ቢንክ ቤት ያመራሉ። ወደ ቤትም ሲደርሱ ቤተሰቡ ምንም አልተጠራጠራቸውም። እናትየው ሎሬንን ልጁ እሷን ሲያይ እንዳይዘናጋ ዞር እንድትል ይገልጹላታል። ጊልበርተን ግን ነገሩ አላማራትም። ኤዲ ለእናትየው በዛው ልብሷን እንድትቀይር በነገራት ሰዓት ሞግዚቷም ልታግዛት ትከተላታለች። ከዛ በፊት ግን የሚወደውን መጽሐፍ ታቀብላቸዋለች። በዚህ ጊዜ ሁሉም ሲሄድላቸው ወንጀለኞቹ ልጁን ለመስረቅ ቀላል ይሆንላቸዋል። በመስኮት በኩልም ቀድሞውኑ ወዳዘጋጁት መኪና ያስገቡታል። መንገድ ላይም የፎቶ አንሺዎቹ መኪና ትተው ወደ ራሳቸው መኪና ይዘዋወራሉ። እናትየው ሎሬን ደንግጣለች። ለፖሊስ እንዳትደውይ የሚል መልእክት ስላስቀመጡላት፣ አባትየውም ልጁ እንዲመለስለት መክፈል ያለበትን ብር በጽሁፍ ሲደርሰው ከስራ ወደ ቤት ይመለሳል። ፖሊሶችም ወደ ቤት መጥተው ምርመራቸውን ያካሂዳሉ። እናትየው ሎሬንም በራሷ ትፈልገው ስትወጣ አደጋ ሊኖረው ስለሚችል ፖሊሶቹ ያስቆሟታል። ይህ በእንዲህ እንዳለ ወንጀለኞቹ ሕፃኑን ይዘው ባለ አራት ፎቁ ህንፃ ላይ መጨረሻው ወለል ላይ ተደብቀዋል። የሀብታም ልጅ እንዳይመስል ልብሱን ከቀየረለት በኋላ ወደ መኝታ ቤት ወስዶት ኖርቢ ሕፃኑ እንዲተኛ ተረት ያነብለታል። ነገር ግን ራሱ ይተኛል። ፒንክ በራሱ መጽሐፉን ሲያነብ መጽሐፉ ላይ ያሉትን ወፎች በረንዳ ላይ ያያቸዋል። ወፎቹንም ተከትሎ ወደ ጣሪያው ይወጣል። በጣሪያው በኩልም ፊኮና ኤዲን ያያቸዋል። ምራቁም ሲንጠባጠብባቸው መውጣቱን ይረዳሉ። ደንግጠውም ሲወጡ በጣውላ ላይ ወፏን እየተከተለ ወደዛኛው ፎቅ እየተሻገረ ነው። ኤዲም ሊከተለው ሲል ጣውላው ተስፈንጥሮ ይመታዋል። ፊኮም ጣውላው ስለማያሻግራቸው ወርውሮት ኤዲን አንስተውት ከጎን ያለው ፎቅ ቅርብ ስለሆነ ዘለው ይሻገራሉ። ሆኖም ግን ኤዲ አሁንም ስለዞረበት ቆሻሻ መጣያ ገንዳ ውስጥ ይወድቃል። ፒንክ ወደ አንድ ቤት ውስጥ ገብቶ ሲንኳኳ በሩ ተከፍቶለት ይወጣል። ሰዎቹም እያወሩ ስለነበረ አልፏቸው ሄዶ ሊፍት ውስጥ ሲገባ አላዩትም ነበረ። ወደ ታችም ወርዶ ህንፃውን ለቆ ይሄዳል። እነ ቪኮ ኤዲን ከቆሻሻ ገንዳ ውስጥ አውጥተው ሲያረጋጉት ፒንክ መጽሐፉ ላይ እንዳለው በሰማያዊ ባስ ተሳፍሮ ሲሄድ ይመለከቱታል። በራሳቸው መኪናም ሲከተሉት የባስ ሹፌሩ አይቷቸው ፍጥነቱን ይጨምራል። በመጨረሻም በአቋራጭ ቀድመውት ባሱ ሲቆም ይደርሱበታል። ፒንክ አንድ ተለቅ ያለች ሴትዮ ቦርሳ ውስጥ ገብቶ ከባሱ ይወርዳል። ኖርቢ ሹፌሩን ሕፃን ልጅ ካየ ይጠይቀዋል። ሹፌሩ ግን ዝም ብሎ ይሄዳል። ስለተጠራጠረም ወደ ቢሮ ደውሎ የጠፋ ልጅ ካለ ይጠይቃል። ሶስቱ ሕፃኑን ልጅ በትልቋ ሴትዮ ቦርሳ ውስጥ ያዩታል። እሷ ሳታቅ ልጁን ሊያወጡት ሲከተሏትም ልትዘረፍ መስለዋት እቃዋን አስቀምጣ ትደበድባቸዋለች። በጣም ጠንካራ ስለሆነችባቸውም ጥለዋት ይሸሻሉ። በዚህ ጊዜ ቢንክ ከቦርሳው የመውጣት እድል አግኝቶ ወደ አንድ የገበያ ማዕከል ይገባል። በዛም የሕፃናት ጠባቂዋ ከማቆያ ክፍል ያመለጠ መስሏት አንስታ ወስዳ ከሌሎች ሕፃናቶች ጋር ትቀላቅለዋለች። ፒንክ ግን በድጋሜ የሌላ ሕፃን ልጅ ጋሪ ላይ ተንጠልጥሎ ያመልጣል። ከስርም ሆኖ የልጁን ጡጦ ጠብቶ ይጨርሳል። ጋሪው ሲቆምለትም ወደ በሩ ሄዶ ይቀመጣል። አንድ ትልቅ ሰው በሩን ከፍቶ እስኪያስወጣው ድረስ። በመንገድ ላይ አንድ ዘጋቢ የሕፃኑን መታገት እየዘገበች ነው። ቢንክ በዛው ሲያልፍ በተረቱ ላይ የሚያየው ቢጫ ታክሲ ትኩረቱን ይስበዋል። ማይክራፎኑ ጠልፎት እላዩ ላይ ይወድቃል። በዚህ ጊዜ ካሜራው ለትንሽ ሰከንድ እሱ ላይ ይሆናል። ወንጀለኞቹም ይሄን በቲቪ ልብ ስላሉ ወደ እሱ ያመራሉ። ደርሰውም ሲፈልጉት ፒንክ ወደ ታክሲው ተሳፍሮ በመስታወት ሲያያቸው ታክሲው ጥሏቸው ይሄዳል። ይህ በእንዲህ እንዳለ አንድ ሰው ልጁን እንዳየው ለፖሊስ ይጠቁማል። ፖሊሶቹም ሲደርሱ ብር ተቀብሎ ቤቱን ያሳያቸዋል። ሆኖም ግን ሕፃኑ ፒንክ አልነበረም። ታክሲው ተሳፋሪ ለማውረድ ሲቆምም ቢንክ ወርዶ መጽሐፉ ላይ የሚያየው አይነት ፓርክ ከመንገዱ ተሻግሮ ይመለከታል። ወንጀለኞቹም ታክሲውን ተከትለው በቦታው ይደርሳሉ። ቢንክ አስፋልቱን እየተሻገረ ነው። ወንጀለኞቹ ግን ለመሻገር ሲሞክሩ ከባድ ይሆንባቸዋል። የእግራቸውን ጣት መኪና ሲጨፈልቀውም በስቃይ ስሜት ሲሮጡ ወደ አንድ ጉድጓድ ውስጥ ይገባሉ። ከጉድጓዱም ወጥተው ፒንክ የሄደበትን ምልክት ሲያዩ ወደ ዝንጀሮዎች ክፍል ያመለክታል። ፒንክ ወደ አንድ ጎሬላ ክፍል ውስጥ ገብቷል። ጎሬላው ሕፃኑን እያበላው ይንከባከበዋል። ፊኮ እጁን አሾልኮ ሊያወጣው ሲል ጎሬላው የተወሰነ ከተመለከተው በኋላ በመዳፉ እጁን ጨፍልቆ ያሳብደዋል። በመቀጠል እዛ ባለ መወልወያ ኖርቢ ሕፃኑን አንጠልጥሎ ለማውጣት ይሞክራል። ጎሬላው ግን አሁንም ኖርቢን ወደ ሰማይ ያሽቀነጥረዋል። ጎሬላው እስኪተኛ ይጠብቃሉ። አሁን የኤዲ ተራ ነው። ሆኖም ግን ኤዲ እጁን ሰዶ ቀስ ብሎ ሊያወጣው ሲል ጎሬላው ነቅቶ እሱንም አሽቀንጥሮ ከብረት ጋር ያጋጨዋል። በዚህ ጊዜ ጎሬላው እንዲናፈስ የጀርባው በር ሲከፈትለት ፒንክ በሰላም ከክፍል ውስጥ ይወጣል። የጠፋ ልጅ ተብሎም ፒንክ በጋዜጣ ላይ ታትሟል። ፒንክ በመቀጠልም በፓርክ ውስጥ ህጻናቶች ሲጫወቱ ያያል። በዳዴም ሲሄድ ወንጀለኞቹ አይተውት ለትንሽ ሊይዙት ሲሉ ወደ ጭድ ውስጥ ይገባባቸዋል። ወደ አንድ ጠባብ ቦይ ውስጥም ሲገባ በቦዩ መጨረሻ ጠብቀው ፖሊሶች ከመድረሳቸው በፊት ይይዙታል። በዛ ባለ አንድ ወንበርም ተቀምጠው ኤዲ ፒንክን በጃኬቱ ሸፍኖ በእግሮቹ መሃል ያስቀምጠዋል። ፖሊሶቹ ስለ ጠፋ ልጅ በጠየቋቸው ጊዜ ኤዲ ህመሙን እየተቋቋመ ለመመለስ ይሞክራል። ምክንያቱም ኤዲ ውስጥ መሽኛውን እየጨመቀውና ላይተርም ስላገኘ ለኩሶ እያቃጠለው ነው። ኖርቢና ቪኮ እንደምንም ፖሊሶቹን ይዘዋቸው ይሄዳሉ። ፒንክም ሾልኮ ሲያመልጥ ኤዲ ኃይለኛ የህመም ስሜቱ ስለነበር ሊያስቆመው አልቻለም። ጓደኞቹ ሲመጡም መሽኛው ላይ በተደጋጋሚ እየረገጡት እሳቱን ያጠፉለታል። በቤት ውስጥ እናትየው ሎሬንና ጊልበርቲን ያወራሉ። ህፃኑ በጣም እንደናፈቃቸውም ይናገራሉ። ፒንክ ወደ አንድ construction site ይደርሳል። ፊኮ እየተከተለው ነው። ፒንክ ዶናት ሲያይ ለመብላት ወደ ብረት beam ኡ ይወጣል። የብረት beam ኡ ወደ ላይ መሰቀል ይጀምራል። ፒንክ ግን ምንም አልመሰለውም። ሶስቱም በዛ ደርሰው ሊፍት ተሳፍረው beam ኡን ቀድመውት ወደ ላይኛው ወለል ይደርሳሉ። ሀሳባቸው beam ኡ ሲደርስ ወደ beam ኡ ዘለው ህፃኑን መያዝ ነው። ሆኖም ግን beam ኡ ሲደርስ ቪኮ ሲንጠለጠልበት beam ኡ ወደ አንድ ቦታ ያመዝናል። በዚህ ጊዜ ፒንክ ተንሸራቶ ሊፍቱ ላይ ያርፋል። ቪኮ beam ኡ ከእጁ ሊያመልጠው ነው። ኤዲና ኖርቢ ወደ ውስጥ እንዲገባ ለማገዝ በሚሞክሩበት ሰዓት ኖርቢ ተጨምሮ ይንጠለጠልበታል። ብዙ መያዝም ስላልቻለ አሟልጮት ሲወድቅ የሆነ ጣውላ ላይ ያርፋል። ይሄ መወዛወዝ ቪኮን አሽቀንጥሮ ወደ ህንፃ ውስጥ ኤዲ ላይ ይጥለዋል። ኖርቢ ግን አሁንም ተንሸራቶ ወደ ታች ተምዘግዝጎ የሲሚንቶ ብጥብጥ ውስጥ ይወድቃል። ኤዲና ቪኮ ሰራተኞቹ ሳያዩዋቸው ፒንክን ለመያዝ እየሞከሩ ነው። ቪኮ ወደ ሊፍቱ በዘለለ ሰዓት ጭንቅላቱን መቶት ስላዞረው ቁልቁል ወድቆ ቆሻሻ መጣያ ገንዳ ውስጥ ያርፋል። በመቀጠል ኤዲ ፒንክን ለመያዝ በጣም ይቃረባል። የፒንክ ላጭ ግን አዣልጦ ሲጥለው ጭንቅላቱን መዶሻ ይመታዋል። ተነስቶም መቆም ሲያቅተው ለድጋፍ አንድ ገመድ ይይዛል። ገመዱን በጎተተው ጊዜ ግን እላዩ ላይ ማጣበቂያ ይደፋበታል። ማጣበቂያውም እያንዣለጠው መራመድ ያቅተዋል። ፒንክም ወደ ታች የሚሄድ መጫኛ አግኝቶ አብሮ ይወርዳል። ኤዲም ተስፋ በመቁረጥ ወደ ታች ይወርዳል ብሎ በማሰብ አንድ ገመድ ላይ ዘሎ ይንጠለጠላል። የሰራተኛ መውጫ ሰዓት ስለደረሰ ግን ገመዱ ወደ ታች ሳይወርድ እዛው እንዳለ ፀሐይ ስትጠልቅ ያያል። ወንጀለኞች በህፃኑ ተስፋ በመቁረጣቸው ወደ ቤታቸው ይመለሳሉ። ፖሊሶች ህፃኑ በቀን ውስጥ የታየባቸውን ቦታዎች ለቤተሰቦቹ እየተናገሩ ባለበት ሰዓት ሞግዚቷ ጊልበርቲን ፒንክ የሚሄድባቸው ቦታዎች ሁላ መጽሐፉን እየተከተለ እንደሆነ ትረዳለች። መጽሐፉ በመጨረሻም ጡረታ የወጡ ወታደሮችን ስለሚያሳይ ጊልበርቲን ፒንክ ወደዛ ሊያመራ እንደሚችል ትገልጻለች። ፖሊሶች ወደ ቦታው ባመሩ ጊዜም ፒንክ በወታደሮቹ መሃል ይገኛል። ቤተሰቡም ተቀላቅሎ ወደ ቤት በሚያመሩበት ሰዓት ፒንክ በሰዓቱ ምክንያት የሌቦቹን ቤት አውቆት መጽሐፉ እዛ ስላለ ቡቡ ይላል። ፖሊሶች ህንፃውን ይከቡታል። መጽሐፉንም እንዲመልሱ ለወንጀለኞቹ ትዕዛዝ ያስተላልፋሉ። ወንጀለኞቹ መጽሐፉን ወርውረው በቁጥጥር ስር ለመዋል እጃቸውን ይሰጣሉ። በመጨረሻም ፊልሙ ቤተሰቦቹ ፒንክን ካስተኙት በኋላ ሌላ ጉዞ ወደ ቻይና የሚል መጽሐፍ ሲያነብ ይገባደዳል።